ምን በሮቻችሁን ክፈቱ። ምን ማለት ነው? ከትላንትናው ይልቅ አየህ፣ ሹመት አላቸው፣ መኳንንት ናቸው። ግን በሚበልጥ ንጉሥ ደግሞ ወደ ውስጣቸው ሊገባ ፈለገ። የጓዳቸውን ጭምር ሊያውቅ ንጉሥ ሊገባ ፈለገ። ከትላንትናው ይልቅ ህብረቱን፣ fellowship ነቱን ንጉሥ ሊጠጋጋ ፈለገ። እና እንደዚህ እናንተ መኳንንቶች በሮቻችሁን ክፈቱ። አሁን ሌላ አካል አይደለም የሚከፍተው፣ በሮቻችሁን ክፈቱ። በር ማለት የልባቸውን ለሌላ ነገር ክፍት ያደረጉ ለዘመናት የኖሩበትን ያንን ሁሉ ዘግተው አሁን ለንጉሥ ብቻ የሚሰጡበት ስጦታ አድርገው ልባቸውን የሚሰጡበት። ይሄንን በር ስትከፍቷል የሚገባው የትላንትና ባዕድ ነገሮች አይደሉም እና ንጉሥ ራሱ ይገባል። በደንብ ስሙ። ይሄንን በሮች እንዴት ነው መክፈት የምንችለው የሚል ጥያቄ ሊመጣ ይችላል። ይህንን በር የምንከፍተው በትክክለኛ ንስሐ ብቻ ነው። በደንብ ስሙ። በትክክለኛ መመለስ፣ በትክክለኛ ንስሐ ነው በሮችን የምንከፍተው። ጌታን ስትቀበሉ ና ና ና ተቀብያለሁ ብላችሁ አይደለም የምትቀበሉ። ምንድን ነው የምታደርጉት? የአቅጣጫ ለውጥ ነው የምታደርጉት። አቅጣጫ ለውጥ ስትጀምሩ ትላንትና ከጀርባችሁ የነበረው እግዚአብሔር ወደ ውስጣችሁ ይገባል። በምን አማካኝነት? በመንፈስ ቅዱስ አማካኝነት። እና ጌታ ወይ ደግሞ ንጉሥ ሊገባ ፈለገ። አሁን ስለ ምድር ሹማምንቶችና ነገስታቶች እያወራሁ አይደለም፣ ከእግዚአብሔርና በአንተ መካከል ያለውን ህብረት ነው እያወራ ያለሁት። ስለዚህ እግዚአብሔር አምላክ አሁን ልቦናችሁን እንድትከፍቱ ይፈልጋል። እግዚአብሔር ጸጉርንም አይፈልግም። እግዚአብሔር እጅንም አይደለም የሚፈልገው። እግዚአብሔር እግርንም አይደለም የሚፈልገው። የመጀመሪያ የሚፈልገው እግዚአብሔር ጉዳይ ያለው ከልብ ጋር ነው። አሜን ትላላችሁ? እናንተ መኳንንቶች እግዚአብሔር ልባችሁን ይፈልጋል። ቅኖች የእግዚአብሔርን ፊት ያያሉ። ቅኖች የእግዚአብሔርን ፊት ያያሉ። Because እግዚአብሔር ቅንነት የሚጀምር ከልብ ነው። የዋህነት የሚጀምረው ከልብ ነው። ስለዚህ ልባችሁ እንድትከፍቱ እግዚአብሔር ይፈልጋል። ልብ ማለት አይምሯችን ማለት ነው። አንድን ነገር ሳትፈልጉ ስትቀሩ የምትዘጉት አይምሯችሁን ነው፣ ወይ ደግሞ ፍላጎቶቻችሁን የምትገድቡበት በአይምሮ ነው። መጽሐፍ ቅዱስ አይምሮንና ልብን አንድ ስለሚያደርግ፣ ስለዚህ አልፈልግም ስትሉ፣ reject ማድረግ ስትፈልጉ የመጀመሪያ ምናችሁን ትዘጋላችሁ? ልባችሁን ትዘጋላችሁ። ከዛስ አለመፈለጋችሁ ደግሞ በዚህ body ላይ ያንጸባርቃል። ያን ጊዜስ ነገርየው ከአንተ ጋር ህብረት አይኖረውም። ስትፈልገውም በተቃራኒ እንደዛው ነው። ነገርየውን ወደ ህይወታችሁ ለማስገባት ስትፈልጉ የምትከፍቱት ልባችሁ ነው። መንፈስ ዓለም ሁል ጊዜ የሚፈልገው ይህንን ነው። የጨለማውም ዓለም የብርሃኑም ዓለም እግዚአብሔርም ሰይጣንም የሚፈልገው ልባችሁን ነው። ሰይጣን ልባችሁን ባላገኘበት በዚህ ሰውነት ላይ ስልጣን የለውም። ትሰሙኛላችሁ? ይሄንን ልብ ባላገኘበት፣ ውስጡ ባልገባበት በዚህ body ላይ አንዳች ነገር ማድረግ አይችልም። ብዙ አማኞች ጌታ አላቸው፣ ግን ሰይጣን ይገባባቸዋል። ምንድን ነው የተዘረፉት ካልክ ልባቸውን ነው የከፈቱለት። ለምትከፍትለትን አካል እወቀው። የከፈትክለት አካል እግዚአብሔር ከሆነ፣ ንጉሱ ከሆነ፣ አምላክህ ከሆነ፣ ራሱ ክርስቶስ ከሆነ እርግጠኛ ሁን፣ የሚያሸንፍም የሚያኖርህም የሚያወጣህም የሚያገባም እርሱ ብቻ ይሆናል። ልባችሁን በከፈታችሁት ልክ ነው በሮቻችሁ እግዚአብሔር እጅ ዘርግቶ እንዲከፍት የሚያደርገው። ይህ የክብር ንጉሥ ማን ነው? የጭፍሮች ሁሉ አለቃ፣ እርሱ በኃይል በብርታቱ የጸና፣ እስራኤልን በድል የመራ፣ ጻድቅ ቅዱስ የሆነው እግዚአብሔር እርሱ የክብር ንጉሥ ነው። ይህ የክብር ንጉሥ ልባችሁን ከፍታችሁ ስታስገቡ የሚሆነው አንድ ነው። የመጀመሪያ ህይወታችሁን ያሸንፋል። ህይወት ደግሞ ለእሱ ከተሸነፈች፣ አሜን በሉ። ህይወት ለእግዚአብሔር ከተሸነፈ፣ ገዢው እግዚአብሔር ብቻ ከሆነ፣ ጓዳችሁ ውስጥ፣ ቤታችሁ ውስጥ፣ ኑሯችሁ ውስጥ፣ ቢዝነሳችሁ ውስጥ እግዚአብሔር ብቻ ከሆነ አለቃው እና መሪ፣ እርግጠኛ ሁኑ፣ በሮች ሁሉ አውቆ ይከፈታል። እናንተ ባልከፈታችሁት አደባባይ እግዚአብሔር ይከፍታል ብላችሁ አታስቡ። ዛሬ የብዙዎቻችሁን የፋይናንስን በር እናስከፍታለን ብለን ብንጸልይ እኔ የምፈልገው አንድ እናንተን ሁላችሁ እንዲከፈትላችሁ ነው። እግዚአብሔር የሚፈልገው ደግሞ ልቡን ከፍቶ ያስገባውን ሰው ነው የሚፈልገው። የመጀመሪያው step ይሄ ነው። በእምነት የእግዚአብሔርን ነገር ወደ ልባችሁ ማስገባት አለባችሁ። እምነት በሌለበት ሁሉ የእግዚአብሔር እጅ የለም፣ የእግዚአብሔር ደስታ የለም። ተቀበላችሁ ያለው ሰው እያዘርጉ እግዚአብሔር ፌሽታ አድርጎ ደስ ብሎት የሚመጣው እምነት ባለበት ስፍራ። እምነት በሌለበት አጋንንት አይወጣም። እምነት በሌለበት ሽባ ይተረተራል። እምነት በሌለበት economically blessing የለም። እምነታችሁ የእግዚአብሔርን እጅ እንዲዘረጋ ያደርጋል። እግዚአብሔር ሁል ጊዜ የሚተባበረው ከእምነት ጋር፣ አማኝ ከሆኑ ሰዎች ጋር። እስኪ አምናለሁ ብሏል። ዛሬ በሉ፣ ለንጉሱ እከፍታለሁ፣ እርሱም ይከፍትልኛል። አንድ ሰው ከፍቼ አስከፍታለሁ ይበል እስኪ። ድገሙና ከፍቼ አስከፍታለሁ በሉ እስኪ። ድገሙና ከፍቼ አስከፍታለሁ በሉ። Baneetan maal godha? Bansiisa. Nama cincinaa jedhu itti naa hima akkas jedhan. Baneetan barsiisa. ይሰማችኋል አይደል? ድንገት እንዳሸልኳቸው ብዬ ነው ኦሮምኛውን። አሁን right now በዚህ ሰዓት እኔ ጋር ያለው መንፈስ ቅዱስ እናንተም ጋር አለ። እናንተም ጋር ያለው መንፈስ ቅዱስ አሜሪካ አለ። አሜሪካ ያለ መንፈስ ቅዱስ ኤሮፓ ሀገራቶች ላይ አለ። አፍሪካ ሀገራቶች ላይ አለ። Right now አሁን መሰዊያ ላይ ከቆሙት ሰዎች ጋር እኔ ጋር የሚሰራ መንፈስ እነሱም ኢየሱስን ከጠሩ ሁሉ ስፍራ መገኘት የሚችል የመለኮት ጣልቃ ገብነት የሚገባለት ሰው አለ ዛሬ። ልዑሉ እግዚአብሔር ጣልቃ የሚገባለት ሰው አለ ዛሬ። አንድ ሰው የሆነ ጊዜ አገልግሎት ያገለግላል፣ ተቸገረ እና economically church ደግሞ ፋይናንስ ከሌለ ራእያችሁ ሁሉ በሽባ ነው። ምታልማላችሁ፣ ግን ህልሙን በምን ታራምዳላችሁ? ስለዚህ ገንዘብ እኔ ዘመን አይደለም የጀመረው፣ ኢየሱስ ክርስቶስ ዘመን ገንዘብ ስላስፈለገው ብቻ በገንዘባቸው ይረዱ የነበሩ ሴቶች ተሰለፉ። ስሙኝ እና ይህ ሰው ያገለግላል። የሚያገለግለው ግን በየሳምንቱ 30 ሰው፣ 30 ሰው ብቻ ነው ተቆጥሮ እንደተመደበ ሰው ዝም ብሎ 30 ሰው ብቻ ይመጣል። ጌታ ሆይ ሰለቸኝ አልቋል። ይህ ሰው ለረጅም ዘመን ከጌታ ጋር ሙግት ላይ ነበርኩኝ። እግዚአብሔር መጣና እንዲህ አለ፣ ይሄንን ህዝብ እንዳትንቀው አለኝ። እንዴት? ይኸው ብር ብዙ አይሰጡኝም የላቸውም። በዛ ላይ ሁሉም የራሳቸውን ሳይሞላ እንዴት ቤትን እሰራለሁ? ምን እያልከኝ ነው ብዬ ጌታን ጠየቅኳት። ዝም ብለህ ጥራና 30ዎቹን ሌላ church እንዳይሄዱ አንተ ጋር ብቻ እንዲመጡ አድርጋቸው። ዝም ብለህ አስተምር። መጨረሻ ላይ አሻራቸውን እጃቸውን ዘይት እየቀባ ባርካቸው አለኝ። ይሄንን ሁሉ የነገረኝ እግዚአብሔር በሳምንቱ ያደርጋል ብዬ ጠብቄ ነበር። አመቱን ሙሉ ምንም የለም። አመቱን ሙሉ ሰው ይመጣል፣ አስተምራለሁ። 30 ሰው ወይ አይጨምር ወይ አይቀንስም። ይመጣሉ። ሌላ church እንዳትሄዱ እዚሁ ኑ ብያቸው ማስታወቂያ ተናግሬያለሁ። እጃቸውን እየቀቡ እጃቸውን እየቀቡ አመቱን ሙሉ ጸለይኩላቸው። እኔም ሰለቸኝ፣ ህዝቡም ሰለቻቸዋል። መጨረሻ አመቱ ሲያልቅ አለ በአዲሱ አመት ላይ ያልተጠበቀ ነገር ህዝቡ ህይወት ላይ መጣ። እየጠበቁ ሰዎች መኪና ይዘው ይመጣሉ። ቁጥራቸው አልጨመረም። 30ዎቹ ለቤተ ክርስቲያን ያልተጠበቀ ነገር አስራታቸውን የፍቅር ስጦታቸውን እያመጡ ገቢ ያደርጋሉ። ተደነቅኩ። አሁንስ አየህ አለኝ አለ እግዚአብሔር፣ እኔን የሚከለክለኝ የለም። ይሄንኑ ህዝብ አለኝ ለአንተ በረከት አድርጌ ሰጥቻለሁ። የመጨረሻው ዓመት ላይ ሪፖርት ሲሰራ ከተማ ላይ ያሉ አብያተ ክርስቲያናት ተሰብስበው እንኳን የኔን ያክል ተቀማጭ ብር የላቸውም። በደንብ ስሙ። እግዚአብሔር አምላክ ሊባርካችሁ መጥቷል። እንዴት? ክፈቱ፣ ዝግጁ ሁኑ። በሁኔታ አትመሩ። ዛሬ ማለዳ መንፈስ ቅዱስ ምንድን ነው ሀሳብ ብለህ ጠይቀው። እኔና አንተ አደባባይ ያለው የእግዚአብሔር ድምፅ ለእኔም ለአንተም እኩል ነው። እግዚአብሔር ለዘመናት ዋጋ ያስከፈለውን ቀንበር ሰበረለት። አጥቢያይቷ ሳትታወቅ ተለጠጠች። Economically, spiritually በታላቅ ጉብኝት ከተማይቷ ፊት እስኪመለስባት ድረስ ተጽዕኖ መፍጠር ጀመረች። ምን ያክል ለዚህ ትከፍታላችሁ ልባችሁ? አንዳንዶቻችን tough አፍ ነው ምንከፍተው፣ በጥርጣሬ ነው የምንመላለሰው። የእግዚአብሔር ቃል እንኳን እየተነገረ አናምንም። ሰዎች ላይ depend እንሆናለን። ተዳብለን ዝም ብለን ሰዎች ስላጀቡን ብቻ ለማጀብ እንሞክራለን። አይደለም። እናንተ ውስጥ ያለው መንፈስ የሚናገርና የሚመረምር መንፈስ ነው። አውቃለሁ። ፍጥረታዊ ሰው አለ፣ ስጋዊ ሰው አለ፣ መንፈሳዊ ሰው አለ። ወደ መንፈሳዊነት ማደግ ከእናንተ ይጠበቃል። አሜን ትላላችሁ። በጎቼ ድምፄን ይሰማሉ የሚለው ቃል ለመንፈሳዊያን ናቸው። መንፈሳዊ ባልሆንክበት አደባባይ የእግዚአብሔርን ድምፅ መስማት አትችልም። ክፈቱ ልባችሁን፣ ይከፍትላችኋል። እግዚአብሔር እንደዚህ አለኝ፣ ፊቴ ለፈለጉኝ ልባቸውን ለሰጡኝ ይህ ዓመት ሳያልቅ አለ ጌታ ታላላቅ ጉብኝት ወደ ቤታቸው አስገባለሁ አለ። በሮቻቸውን በአራቱም አቅጣጫ ከፍታለሁ አለ እግዚአብሔር። ምን አለ እጃችሁ ላይ? በር እንዲከፈት ትፈልጋላችሁ? በር ማለት አብዛኞቻችሁ የስራ በር ብለን እንጠብቃለን። ስንት በር አለ? አገልጋዮች የወንጌል አገልግሎት በር አለ። ስራ የሞላበት በር ተከፍቶልኛል። ስለ ወንጌል businessman ኦች በ business ኣችሁ success ለማድረግ የመጀመሪያው ከእናንተ የሚጠበቀው አንድ ነው። እርሱም ንጉሥ እንዲገባ ልባችሁን ክፈቱ። ይሄ በር ነው የሚባል፣ ክፈቱ። ንጉሥ እስከገባ ድረስ ነገራችሁ ተቀብሮ አይቀርም። ከፋቹ ከእናንተ ጋር ይወጣል። ከፋቹ ከእናንተ ጋር ይገባል። ከፋቹ ከእናንተ ጋር ይወርሳል። ስለዚህ ክፈቱ። የመጀመሪያ ክፈቱ። በምን እንክፈት? በመመለስ እንክፈት። በምን እንክፈት? በእግዚአብሔር አብሮነት እንክፈት። እግዚአብሔር ከኛ ጋር እንደሆነ እርግጠኛ እንሁን። እግዚአብሔር ከኔ ጋር walk እንደሚያደርግ እርግጠኛ ሆኖ። ከአጠገባችሁ ሰው ላይኖር ይችላል። የሚረዳችሁ አይዞ የሚላችሁ ሰው ላይኖር ይችላል። እግዚአብሔር አለ ማለት ነገር ሁሉ መከናወን አለ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በሮቻችሁ ስትከፍቱ እግዚአብሔር አምላክ በፊታችሁ ያለውን በር መክፈት ይችላል። የዳዊትን መክፈቻ በእጁ የያዘ እርሱ ቅዱስና ጻድቅ የሆነ በስጋው ከዳዊት ዘር የሆነው ይህ ጌታ ለፊላዴልፊያ ቤተ ክርስቲያን እንደዚህ ነው ያላት። እኔ የዘጋሁትን ማንም ሊከፍት አይችልም። እኔ የከፈትኩትን ደግሞ ማንም ሊዘጋው አይችልም። አሁን እናንተ ዘንድ ልባችሁ ከተከፈተ፣ ንጉሥ ከገባ ቀጣዩ ያለው የጌታ ስራ ነው። እንዲህ አላት ለፊላዴልፊያ ቤተ ክርስቲያን፣ ስራህን አውቃለሁ ማለት ከእግዚአብሔር ጋር አብሮ ያለን ህብረት፣ የልብን ምን ያክል እንደከፈትክ፣ ለእኔ ምን ያክል ስፍራ እንዳለ አውቄያለሁ። አሁን ስራው የኔ ነው አለ። ምን አይነት ስራ? የተከፈተ በር የመስጠት ስራ የኔ ስራ ነው። አሜን ትላላችሁ። እግዚአብሔር አምላክ በቢዝነሳችሁ አቅጣጫ፣ በስራችሁ አቅጣጫ፣ በአገልግሎታችሁ አቅጣጫ የተከፈተ በር ይሰጣችኋል። ከዚህ ቃል በኋላ አንድ ሰው አሸናፊ ይሆናል። ጩሁና የተከፈተ በር ይስበሯል። በፊቴ አለ